ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች ያልታበሰ እምባን ይዤላችሁ መጥቻለሁ። አብራችሁን ቆዩ። ባለፈው ክፍል እንደተመለከትነው ከሆነ ኦዝለም ከደረጃ ላይ ተንከባላ ወርቃ ነበር። ዛሬስ ምን ይፈጠር ይሆን? አብራችሁን ቆዩ። ማሂር ኦዝለም ከደረጃው ጋር ከወደቀች በኋላ ወደ እሷ ተጠግቶ አቅፎ መሮጥ ይጀምራል። ወደ መኪናውም በፍጥነት እየተራመዱ በነበረበት ወቅት ሴማ እንዲህ እያለች ትጠይቀዋለች። እየተነፈሰች ነው አይደለ ማሂር እያለች ትጠይቀው ጀመር። ማሂርም አዎን እማዬ በሩን ክፈችልኝ በተሎ እያለ ወደ መኪናው ተጠጋ። መኪናውንም ስትከፍትለት ኦዝለምን መኪናው ውስጥ አስገባት። አርዙ ግራ ተጋብታ የሚሆነውን ሁሉ ከርቀት እየተመለከተች ነው። በዚህ ወቅት ሜሊሳ ምን እንደተፈጠረ ለማጣራት ሙከራ እያደረገች ወደ እናቷ ትጠጋ ጀመር። እማዬ ቆይ ምን ተፈጠረ እያለችም አርዙን ትጠይቃት ጀመር። አርዙም የዚህን ጊዜ ወይዘሮ ሴማ ኦዝለምን ከደረጃው ላይ ገፍትራት ወደቀች። ሜሊሳም እየተቻኮለች ምንም ነገር አልተፈጠረም አይደል እማዬ፣ ማለትም ኦዝለም አልሞተችም እያለች ትጠይቃት ጀመር። አርዙም በልጇ እየተናደደች ፈጣሪ ሆይ ምን አይነት ቃላቶችን የምታወጩ ሜሊሳ ብላለቻት። ቀጠል አድርጋም አርዙ ውይ ፈጣሪ ልጇን በጠበቀላት እያለች ትናገር ጀመር። ሜሊሳም እንደ ማሽሟጠጥ እያለች ይህንን ሁሉ አድርጋብሽም ስለዚህ ሴት ታስቢያለሽ? በጣም ጥሩ ትላት ጀመር። ቀጠል አድርጋም እንዴማዬ ለካ እዚህ ቤት መተሻል፣ እዚህ ቤት መኖር ጀምረሻል ማለት ነው እያለች ፈገግ እያለች ትደሰት ጀመር። የዚህን ጊዜ አርዙም አዎ የኔ ልጅ ለዛሬ ምሽት ብቻ ነው እዚህ ቤት ውስጥ የምቆየው ስትላት፣ ሜሊሳ በፍጥነት እናቷን እቅፍ አድርጋ ወደ ላይ አነሳቻት። ሜሊሳም እናቷን አቅፋ እየሳመቻት በነበረበት ሰዓት ጸጉሯ ስለቀዘቀዛት ቆይ ምንድን ነው ግን ጸጉርሽ ምናምን እርሷል ቀዝቅዘሻል አለቻት። አርዙም የሆነውን ሁሉ ለልጇ ላለመናገር በርዶኝ ነው የኔ ልጅ አለች። ሜሊሳ የዚህን ጊዜ ለማንኛውም ወደ ውስጥ እንግባና ሁሉንም ነገር ታጫውችኛለሽ ብላ እናቷን ይዛ ወደ ውስጥ ገባች። በሌላ በኩል ካያ ያንን ሁሉ ነገር ከተመለከተ በኋላ ቤቱን ከፍቶ ገብቶ ግራ እየተጋባ ቁጭ ብሏል። ካሊል የዚህን ጊዜ ከአንድ ወጣት ልጅ ጋር ሆኖ ወደ ካያ ተጠግቶ አሁን ልንሄድ ነው፣ በኋላ ግን እመለሳለሁ አለው። የዚህን ጊዜ ካያ ከካሊል ጋር አብሮት የነበረው ልጅ አንተ ልጅ ትምህርትህን ጨርሰሃል ብሎ ጠየቀው። የዚህን ጊዜ ካሊልም እረ የምን ትምህርት ነው፣ ትምህርትማ አቋርጧል ብሎ መለሰለት። የዚህን ጊዜ ካያ ቆይ ለምን እዚህ አይማርም ብሎ ነገረው። ካሊልም ወደ ካያ እየተጠጋ እረ እዚህ መሆን አይችልም ወንድሜ ብሎ ይናገር ጀመር። ካያ ቀጠል አድርጎም ካንተ ጋር አብሮህ ይሁን ብዙ ነገሮችን ትማራለህ ካሊል ወንድሜ ያለው። ይሄንን የሰማው ወጣትም ምን ችግር አለው ሁሉንም ነገር እኮ መስራት እችላለሁ አለ። ካሊልም ይሄንን ሲሰማ ወጣቱን ልጅ በጥፊ እንደ መምታት እያለ እረፍ ብያለሁ ይለዋል። ካያ የዚህን ጊዜ ይሄ ሰውዬ እንደምታየው እያረጀ ነው፣ ስለዚህ እንዳንተ አይነት ወጣት ያስፈልገኛል ብሎ ነገረው። ካሊልም ይሄንን ጊዜ እነዚህን ሰዎች ከዚህ ቤት ላስወጣቸውና በኋላ አንተና እኔ እናወራለን አለው። ወጣቱ ልጅም ትኩረቱን ካያ ላይ እያደረገ ወንድሜ ቆይ ስራውን መቼ ልጀምር ብሎ ጠየቀው። ካሊል ግን መልሱን እስኪመልስለት ጊዜ ሳይሰጠው ወጣቱን ልጅ ና እንሂድ ብሎ ይዞ መውጣት ጀመረ። ካያ ይሄንን ሲመለከት ካሊል ይሄንን ልጅ እፈልገዋለሁ አለ። ካሊልም ቢከፋውም ዝም ብሎ ጉዞውን ቀጠለ። በሌላ በኩል ሜሊሳ ከእናቷ ጋር ወደ ቤት ከገቡ በኋላ እሱ ልብሷን ለመቀየር በሄደችበት ሰዓት ስልኳን እየነካካች ተመለከተቻት። እማዬ አሁን አባዬ ጋር ደውዬ ነበረ፣ ምንም የተፈጠረ ችግር የለም ብሏል አለቻት። አርዙም ልጇ አጠገብ አረፍ እንደማለት እያለች ልጁስ እንዴት ነው ብላ ጠየቀች። ሜሊሳም የዚህን ጊዜ ልጁም በጣም ደህና ነው፣ ነገር ግን ለልጁ ጤንነት ሲባል ዛሬ ሆስፒታል ማደር አለባቸው አለቻት። አርዙም የድካም ስሜት እፊቷ ላይ እየታየባት ይሻላል፣ በጣም ጥሩ ነው አለች። ሜሊሳ ይህንን ተናግራ እራሷን ብዙ ነገሮችን ለመስማት እያዘጋጀች እማዬ አሁን እየሰማሁሽ ነው፣ እስኪ ንገሪኝ ምንድን ነው የተፈጠረው? እስኪ ሁሉንም ነገር አስረጅኝ እያለች እናቷን ትጠይቃት ጀመር። አርዙም ራሷን እየደባበሰችና በጣም የድካም ስሜት እላያ ላይ እየታየባት የኔ ልጅ ያንን ሁሉ ለማስረዳት አሁን ዝግጁ አይደለሁም አለቻት። ቀጠል አድርጋም ጀነት ጋር ይህንን ሰሞን ሄደሽ ነበር ብላ ጠየቀቻት። ሜሊሳም የዚህን ጊዜ አዎ ሄጄ ነበር እማዬ፣ እንዴት ነበር ሰርጉ? እንዴት ነበር? ፎቶዎችን አነሳሽ ብላ ጠየቀቻት። ሜሊሳ የዚህን ጊዜ አይ እማዬ ፎቶ እንኳ አላነሳውም፣ ማንሳት ብፈልግ እንኳ ምንም ትርጉም የሚሰጥ ነገር የለም ነበር። አርዙም የዚህን ጊዜ ቆይ ምን እያወራሽ ነው? ለምንድን ነው ትርጉም የማይሰጠው ብላ ጠየቀች። ሜሊሳ የዚህን ጊዜ ምክንያቱም ጋብቻው አልተፈጸመም ብላ ነገረቻት። ቀጠል አድርጋም ጄነት ሰርጉን ጥለው ሄደች። አርዙም እየተደናገጠች ለምንድን ነው ቆይ ሰርጉን ጥለው ሄደች ብላ ጠየቀች። ምክንያቱም ተሰሊም ጋር መጋባት አልፈለገችም። አርዙ ለልጇ ድርቅ ያሉ ጥያቄዎችና ኃይለኛ ማፍጠጥን እያመለከተች ቆይ ለምንድን ነው መጋባት ያልፈለገችው ብላ ጠየቀች። ሜሊሳም ብዙ ነገሮችን በጭንቅላቷ እያመላለሰች ስትተክዝ ሜሊሳ ብላ ጠራቻት። ስሬስ ሆናም በእነሱ ጉዳይ ላይ ጣልቃ ገብተሻል እንዴ ልጄ ብላ ጠየቀች። ቀጠላ አድርጋም ቆይ ምንድን ነው ያደረግሽው መልሽልኝ አለቻት። የዚህን ጊዜ ሜሊሳም ምንም አላደረግኩም እማዬ፣ እኔ የነገርኳት አንድ ወንድ ሁለታችንም አፍቅረን እሷ ማግባት እንደሌለባት ብቻ ነው ብላ ስትነግራት አርዙ ልጄ ይህንን ነገር በፍጹም አታረጊውም። ሜሊሳ የዚህን ጊዜ ምንም ማፍረት ሳይሰማት እማዬ ምንም ነገር አላጠፋውም፣ ጄነት ራሷ ነች ያረገችው ብላ ስትላት አርዙ ከተቀመጠችበት ላይ ብድግ ብላ ቆመች። በጣም እየተናደደችም እንዴት ይህን ያህል መጥፎ ሰው ትሆኛለሽ እያለች ጠየቀቻት። ያች ልጅ እኮ እንደ እህትሽም እንደ ጓደኛሽም ነች፣ አይታይሽም እንዴ ሜሊሳ እያለች በኃይለኛው እየተናደደች ትናገራት ጀመር። ደስታዋን ነው የነጠቅሻት ልጄ፣ እንዴት አይነት ልጅ ወጥቶሻል እያለች ልጇን በኃይል ትናገራት ጀመር። የዚህን ጊዜ ሜሊሳ እማዬ እሷን ብትሆን እኮ እኔ ያረኩትን ነገር ነው የምታረገው። የዚህን ጊዜ አርዙ በፍጹም አንቺ ያደረግሽውን ነገር እሷ አታደርግም አታረግም አለቻት። ምክንያቱም እሷ ላንቺ ብላ ከሰሊም ጋር ሳትጋባ ቀረች። ቀጠል አድርጋም ልጄ በፍጹም ልረዳሽ አልቻልኩም፣ ከዚህ በኋላም ልረዳሽ አልችልም እያለች ትናገራለች። ሜሊሳ የዚህን ጊዜም ትቆማለች። አንቺ ነሽ ጠንካራ ሴት መሆን አለብሽ ብለሽ የነገርሽኝ። ጠንካራ ሴት ከሆንሽ ሁሉንም ነገር የፈለግሽውን ሁሉ ታገኛለሽ ብለሽኛል። አሁን ደግሞ እኔ ጠንካራ ነኝ እያለች ትነግራት ጀመር። አርዙም እየተናደደች አንቺ ጠንካራ አይደለሽም፣ አንቺ በጣም ተናዳጅና ቁጡ እንዲሁም ደግሞ መጥፎ ሰው ሆነሻል ብላ ነገረቻት ለልጇ። ሜሊሳ ይህንን ተብላ ስትነገራት አይኗ መፍጠጥ ጀመረ። አርዙም በንዴት ጥላት ወጣች ልጇን። ሜሊሳ እናቷ ይህንን ሁሉ ተናግራት ከወጣች በኋላ በጣም ተናዳ አጠገቧ ላይ የነበረውን ትራስ አሽቀንጥራ ወረወረችው። ሶፋ ላይም ቁጭ ብላ እንደ ማልቀስ ትል ጀመር። በሌላ በኩል ጄነት ወደ ክፍሏ እየገባች በጣም ተከፍታና አዝናለች። የሙሽራዋንም ቀሚስ ብድግ አድርጋ ወደ ፊት ለፊቷ እየተመለከተች እምባ ታቀራለች። ሰሊምና እሷ የቀለበታቸው ቀን የተነሱትንም ፎቶ እየተመለከተች ታዝናለች። እጇ ያረገችውንም የቃል ኪዳን ቀለበት አውጥታ ወደ መሬት ትወረውረዋለች። በሌላ በኩል ሰሊምም ልብሱን የተለያዩ ለሰርጉ የተዘጋጀውን ነገሮቹንም የተለያዩ ነገሮቹንም እያነሳ ይሰባብራቸው ጀመር።
ጄነትም ቢላዋን የተለያዩ እቃዎችን ትቀዳድዳለች። ሰሊም ዲኮሮቹን በሙሉ በካልቾ በካልቾ እያለ እያፈራረሰ ይጥል ጀመር። ጄነትም እየቀደደች ታለቅስ ጀመር። ሰሊምም ሰባብሮ ከጨረሰ በኋላ ወደ መሬት ከቁሙ ውድቅ ብሎ ያለቅስ ጀመር። ጄነትም የቀለበታቸው የተነሱትን ፎቶ ወደ እሷ አቅርባ ትኝት ብላ እቅፍ ታደርገዋለች። ትዝታቸው በሁለቱም ጋር እኩል በርትቷል። ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች፣ ያልታበሰ እንባ የዛሬው ይህንን ይመስል ነበር። አብራችሁኝ ስለነበራችሁ አመሰግናለሁ። ሰናይ ጊዜ።